ሰላም ሰው ወላሂ እኔ እንዳንቱ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ላ ሐውለ ወላ ቁወተ ኢላ ቢላሂ ልዓሊይ ልዓዚም። አላህን ስብሓነሁ ወተዓላን እንለምነው። اللهم يا مقلب القلوب ثبت قلوبنا على دينك. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. قال الله تعالى: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. አላህ ስብሓነሁ ወተዓላ ምን ይላል? የተመረጣችሁ ወይም ደግሞ ከሰዎች ህዝቦች የተመረጣችሁ ሆናችኋል። ለምን? በመልካም ስለምታዙና ከመጥፎ ስለምትከለክሉና በአላህ ስለምታምኑ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ليكونن أقوام من أمتي፣ ከኔ ኡማዎች እኮ የሚሆኑ ይመጣሉ ወደፊት አሉ። يستحلون الحر፣ ዝሙትን ሐላል የሚያደርጉ፣ والحرير፣ ሐር ልብስን ለወንድ ሐላል የሚያደርጉ፣ والخمر والمعازف፣ አስካሪ መጠጥና ደግሞ ሙዚቃ እቃዎችን ሐላል የሚያደርጉ ይመጣሉ አሉ። ልክ እንደዚህ ነቢ ነቢ ስለተባለ ሙዚቃ እቃው ሐላል አይሆንም። ነቢ ነቢ ብሎ መሮጥንም ደግሞ ከየት አመጣችሁት? لا حول ولا قوة إلا بالله العلي العظيم። ነቢዩ ሰለላሁ ዐለይሂ ወሰለም አሁንም በሌላ ሐዲሳቸው እንዲህ ብለዋል። ጀሪር ብን ዓብዲላህ ባወራው ሐዲሱ ሰሒህ ሙስሊም ላይ ያለው ይሄ ለአቡ አሚራና እንደዚህ አይነት ነገራቶችን ለሚፈጥሩና fun ወይም ደግሞ ታዋቂነት ለመሆኑ ታዋቂ ስለሆኑ ገናናነትን የበለጠ የሚጠቀሙበት መታወቂያቸውን ወይም ታዋቂነታቸውን አዳዲስ ነገራቶችን በማምጣት የሚጠቀሙ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሐዲሱ ረዥም ነው። በስተ መጨረሻ ላይ ምንድን ነው የሚሉት? من سن في الإسلام سنة سيئة። ሱና ማለት መንገድ ማለት ነው። መንገድን ያመጣ፣ በእስልምና ላይ መንገድን የዘረጋ ሰው መጥፎ የሆነችን መንገድ ለሱ فله وزرها ووزر من عمل بها፣ ለሱ ወንጀሉ አለበት። ከዛም በኋላ ከሱ በኋላ إلى يوم القيامة፣ ያም ደግሞ من غير أن ينقص من أوزارهم شيء፣ ከሱ በኋላ የሚያደርጉት ሰዎችን ወንጀላቸውንም ሳይቀንስ እሱ ላይ ሙሉ ወንጀል ይጻፍለታል። እስቲ አቡ አሚራ የሚባለው ወይም የምትባለው ሰውዬ ይሄንን ጭፈራ ሴቶችን ይህን ሩጫ ሴቶችም ሮጡና አጅር ነው የማገኝበት ብለህ ነው? እንደው ነፍስያ አታቆም أخي بارك الله فيك ና ነፍስያ አታቆም ይሄን ነገር። እንደው ልብህ ምንድን ነው የሚለው? ነቢ ነቢ በሙዚቃ ቃ እንደዚህ መሮጥህ፣ ከዛ ሴቶቹ በየቦታው እየሮጡ duet እያደረጉ ደግሞ duet እያደረክላቸው እንደው ነገ አላህ ፊት አጅር አገኝበታለሁ ታስባለህ? ይሄን ነገር استفت قلبك። ሌሎቻችሁም የምታደርጉ ይሄን ነገር ቀልባችሁን ጠይቁት። እስኪ አላህ ምን አሯሯጠሽ፣ ምን አሯሯጠ ወጥተህ ምንድን ነው በሙዚቃ እንደዚህ የምትሮጠው ሲል መልሱን አዘጋጁለት። ምክንያቱም መጠየቅ አይቀርምና። አላህ ስብሓነሁ ወተዓላ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ሁለት ነው ያለው፣ ወይ ኸይር ነገር ነው የሚሆነው ነገር ወይ ሸር ነገር ነው። ስለዚህ ከሁለት አንዱ መልሱን አዘጋጁለት ለአላሁ ስብሓነሁ ወተዓላ ማለት ነው። አይ መልስ የለኝም ካላችሁ delete አድርጉና አጥፍተናል ብላችሁ ወደ ፈጣሪያችሁ ተመለሱ። አይ መልስ አለን ለአላህ ካላችሁ إذن ቀጥሉበት። መረጃ አላችሁ። ነገ ከየት አመጣህ فلان يا ابن فلان ስትባል መረጃ ይኸው ይኸው يا ربي እንዲህ ብለኛል፣ መልእክተኛ እንዲህ ብሎኛል፣ በዛ መንገድ ያደረግኩት ብላችሁ ትዘጋጅታችሁበታል መልሱንም ማለት ነው። ስለዚህ ላደረጋችሁትም ለምትተባበሩትም። ሌላኛው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? من تشبه بقوم فهو منهم። ይህንን ያደረጉት በሙዚቃ የሮጡ ነበሩ። የሮጡት አይቅሩብን፣ እኛም ነቢ ነቢ ብለን እንሩጥ ነገር ነው። على كل حال ሂሳባችሁን ታወራርዳላችሁ ከአላህ ጋር። አላሁ ስብሓነሁ ወተዓላ ይተሳሰባችኋል። የጀመራችሁም ከዛም በኋላ duet የምታደርጉ እያደረጋችሁ እየሮጣችሁ ያላችሁም ሩጡ። ግን ይህ ሩጫ ወደ ጀሀነም ነው ወደ ጀነት ነው እየሮጥን ያለ ነው ሩጫውን ብላችሁ እሰቧት። كما قال الله تعالى قل إن كنتم تحبون الله፣ እውነት አላህን የምትወዱ ከሆናችሁ فاتبعوني በላቸው፣ ተከተሉ በላቸው። يحببكم الله፣ የአላህን ውዴታ ታገኛላችሁ። ይሄ ሩጫ አላህ ጋር የሚያዋዳችሁ ከሆነ አብሽሩ፣ በርቱ፣ አላህ ይገዛችሁ በሩጫው ላይ። ግን ጥላቻውን የሚያመጣባችሁ ከሆነ ሂሳባቸውን አሁን አወራርዱ። لو كان حبك صادقا፣ አንተ ይህን የነቢዩ ውዴታ መስሎ የሮጥክ ሰው ሆይ ሁብህ ለነቢዩ ያለው ውዴታ እውነት ቢሆን ኖሮ لأطعته፣ ትታዘዛቸው ነበረ። إن المحب لمن يحب مطيع፣ ወዳጅ ለሚወደው ታዛዥ ነውና። አላህ ይጠብቀን። አላህ ኢማኑ ላይ ኢማን ይጨምርልን፣ ሐቅ ላይ ያጽናን። ከቢድዓና ከባለቤቶቹ፣ ከሽርክና ከባለቤቶቹ አላህ ያርቀን ይጠብቀን። እንደው አላህ ይቅር ይበለን እኮ፣ እንደ ሸይጣን እኮ ነው የሚሉት። እነዚህኞቹን ግን እንደ ሰለዋት ነው ያወራነው፣ የነቢዩ መሀባን የገለጽ ነው ይለዋል። አያችሁ ችግሩን፣ ልዩነቱን። ይህንኛው ወንጀል እንደሰራ ያውቃል። ይህንኛው ስህተት እንደሆነ ያውቃል። ይህንኛው ግን ኸይር ነገር ነው ያደረግኩት ነው የሚለው። ለዚያም ነው ዑለማዎች በዲን ላይ አዳዲስ ነገር የሚያመጡ ሰዎች ብዙ ጊዜ አይቶቡትም ይላሉ። ሸይጣን ዘንድ አዲስ ነገር በዲን ላይ መፍጠር ከምን ይበልጣል? ከዝሙት ይበልጣል። ነፍስን ከማጥፋት ይበልጣል። ከብዙ ነገራቶች ይበልጣል። أحب إلى إبليس من المعصية ነው ቢድዓ። ይህን ነገር calculate አድርጉለት ነው ባጭሩ። እንሞታለን፣ ሞት አለ። እንደዚሁ እየሮጥሽ አላህ ድፍት ቢያደርግሽ እና እዛ ብትቀሪ ወዴት እየሮጥሽ ነበረ ነው ነገሩ። ምን ነው ወር ቡኻሪ ላይ ያለው ሐዲስ፣ ሰውየው 99 ነፍስ ገድሎ 100 በአንዱ ደረሳ ሞላና ከዛም በኋላ 101ኛው ጋር ሲሄድ ያው ተውበት ከፈለክ እንግዲህ ከዚህ ካለበት ሀገር ውጣ ተውብትና ሲለው ወደ ያ ሰው እየሄደ ምን ነው እየቶበታችሁ ነው ሩጫው? አልገባኝም። ወላሂ ما وصلت معي፣ እኔ ጋር አልተስማማንም። አቅሌ ውስጥ ገብታ ነገሯ ሐቂቀተን ሲሄድ ይመጣል፣ ሲሄድ ይመጣል። ምርር አለኝ። አላህ ይጠይቀኛል ብዬ ፈራሁኝ። ለዛ ነው ቪዲዮ ሰራት፣ ለዛ ነው የገባሁትም። ወላሂ አለፍኩ ይመጣል፣ አልፋለሁ ይመጣል፣ አልፋለሁ ይመጣል። ይሄ ነገር أكيد ለፈተና ነው አልኩኝ። ከአሁን በፊት ትናንትና ከትናንትና እንደዚህ ትንሽ ተናግሬ ነበረ፣ ግን ሊፋታኝ አልቻለም። በቃ كأنه አንዴ ደግሞ ለካ ካየኸው ይቀጥላል። እንዴ ወዴት ነው የሚሮጠው ይሄ ሰውዬ ብዬ መጨረሻውን አየው። እስከ መጨረሻ ወዴት ነው የሚሮጠው ብዬ ላየው ማለት ነው። እስከ መጨረሻ ስላየሁት ይመጣል እሱ ነው፣ ይመጣል እሱ ነው። እንዳውም duet ይደራረጋሉ። በቃ የዘፈኑና ደግሞ እንዳገኘሁት የዘፈኑን በጎን የሰለዋቱን በጎን ሳየው ከፋኝ፣ ወላሂ ከፋኝ። የዘፈኑን በጎን የሰለዋቱን በጎን አንድ ጋር ሳየው ከፋኝ። እና አንድ ልጠቁማችሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እነዚያ ሰዎች ሐዲሱን ታውቁታላችሁ ያስባለሁ። በቁርቁራይቱ ወይም በዛፊቱ አጠገብ ሲያልፉ اجعل لنا ذات أنواط كما لهم، اجعل لنا ذات أنواط كما لهم ذات أنواط አሉ። እነዚህ ሰዎች شوفوا የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ናቸው። ወደ እስልምና የመጡት አዲስ ነው። ከዛም ሲያልፉ ሙሽሪኮች ዛፍ አለቻቸው። ያቺ ዛፍ ላይ መሳሪያቸውን፣ አይ ሰይፋቸውን ማለት ነው፣ ጎራዴያቸውን ይሰቅላሉ። የሚሰቅሉት ደግሞ ዝም ብሎ አይደለም፣ ከዛፊቱ በረከት ፈልገው ነው። እዛ ዛፍ ላይ የተሰቀለ የጦር መሳሪያ ድል ይሰጠናል ብለው ያስባሉ እነዛ ሙሽሪኮች። ከዛም የነቢዩ ባልደረባዎች በዛ አጠገብ ሲያልፉ አዩአቸውና ያ ረሱላላህ አሏቸው፣ አንቱ የአላህ መልእክተኛ ሆይ፣ ነገራቶችን ቀላል ነው ባካችሁ ብላችሁ እንዳትናገሩ። ነቢያችን ይህን ነገር ቀላል ብሎ አላለፉትም። ልብ በሉ። اجعل لنا ذات أنواط كما لهم ذات أنواط፣ መስቀያ ዛፍ አድርግልን ያ ረሱላላህ፣ ለእነሱ መስቀያ ዛፍ እንዳለላቸው አሉ። እኛም እኮ እናምልካት አላሉ። እኛም በረከት እንፈልግላት አላሉ። በስ إنما ልክ እንደነሱ ግን መስቀያ መመሳሰል ነው ብቻ ነው። شوفوا ሶሃቦች እኛም በረከት የምንፈልገውን ዛፍ አድርግልን አላሉ። እዚህ ጋር ማንም አይልም። ይህን እንደዛ ብሎ የተረጎመ ሰው አላውቅም። እኛም ዛፊቱን በረከት ፈልገን እዛች ላይ መሳሪያችን ስንሰቅል ድል እንድናገኝ በረካ የምንፈልግበትን ዛፍ አድርግልን አላሉ። ልክ እኛ ሀገር ላይ አሁን ለምሳሌ በወሎ አካባቢ በእኛ አካባቢ ያደርጋሉ እንደዛ ነገር። ምንድነው እሱም ዛፍ አለ። ዛፉ ስር ቅቤ ይቀባል። ዛፉ ስር ይታረዳል። ዛፉ ስር ካልታረደ ይሄ ዓመት ድርቅ ይመታና ይላሉ። ይሄ ሽርክ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ዛሂሩን ሲያዩት ሽርክ ነው። ይሄም ዛሂሩ ምንድን ነው? እሱ اجعل لنا ذات أنواط كما لهم ذات أنواط፣ ለእነሱ መስቀያ ዛፍ እንዳለላቸው ለእኛም መስቀያ ዛፍ አድርግልን አሉ። ያኒ ለእነሱ በአስቴር ስለሮጡ እኛም በሰለዋት እንሮጣሉ። እነዚህ ደግሞ ما أشبه الليلة بالبارحة፣ ምንኛ የዛሬዋ ምሽት ከትላንትና ጋር ትመሳሰላለች አለ ሰውዬ። እነሱ በአርቴ በምናምን ሲሮጡ እኛም በሰለዋት እንሮጣሉ። ኧረ ተው አይሮጥም፣ ኧረ ምን ችግር አለው? حب النبي ነው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም መልሳቸው ምን ነበር? አይ እናንተ ምንም አያደርግላችሁም አላሏቸውም። አላሁ አክበር አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ አክበር አሉ። አላህ ትልቅ ነው አሉ። والذي إنها سنن አሉ። ይቺ እኮ መንገድ ናት አሉ። والذي نفس محمد بيده አሉ። የመሐመድ ነፍስ በእጁ በሆነችው ጌታ እምላለሁ የሚያስምል ነው እንዲህ ነገር። አሁን ምን ያደረጉ? እኛ ብንል ዛሬ እንደዛ ነው የምንለው። ነቢያችን እንደዛ አላሉ። እኛ ብንል እኔ መስቀያ ዛፍ ነው ያሉት። ምን አጠፉ እንዴ? ኧረ እናንተ ጥሩ አይደለም ይሄ እኮ እነሱ እኮ ሽርክ ነው የሚሰሩት ብለህ ማለፍ ይቻል ነበር። አላሁ አክበር ማለት የተለያየ መፈክር ምን አስፈለገው እንላለን እኛ ብንሆን። ነቢያችን ግን እንደዛ አይደለም። አላሁ አክበሩ إنها سنن አሉ። والذي نفس محمد بيده የመሐመድ ነፍስ በእጁ በሆነችው ጌታ እምላለሁ አሉ። قلتم እናንተ ያላችሁት እኮ አላችሁ كما قالت بنو إسرائيل በኑ እስራኤሎች ለሙሳ እንዳሉት ነው ያላችሁት አሉ። በኒ እስራኤሎች ምንድን ነው ያሉት? ይህንን እንዴት አመሳሰልከው ልትሉ ትችላላችሁ። እነዚህ መስቀያ ዛፍ አድርግልን ያሉት፣ እነዚህ ደግሞ አሻሻ ገዳሜ ሪኩም ሪኩም ብሎ ሲሮጡ እነዛኞቹ እኛም اللهم صل ብለን እንሩጥ ነው ያሉት። ምን አገናኘው ትችላላችሁ። ነቢያችን ዛፍ መስቀያ ዛፍ አድርግልን ማለትንና اجعل لنا إلها كما لهم آلهة የሚሉን አገናኙት። ለእነሱ አማልክት እንዳለላቸው ለእኛም አምላክ አድርግልን ብለው በኒ እስራኤሎች ሙሳን ጠልበውት ነበረ። ነቢያችን መስቀያ ዛፍ አድርግልን ማለትንና አምላክ አድርግልን የሚለውን አንድ ጋር አመጡት። ለምን ከተባለ ከሃዲያኖች የሚያደርጉትን አይቅርብን ብለው ስለጠየቁ እነዚህኞቹ። እነዚህም ከሃዲያኖች ባሻሻ ገዳሜ ስለሮጡ እነዚህም በሰለዋት ካልሮጥን አሉ። ከመቼ ወዲህ ነው በሰለዋት የሚሮጠው? ምድረ ቀለራስ ና
السلام عليكم.
ደስደስ عليكم السلام ورحمة الله.
كيف حالك؟ كويس؟ الحمد لله. أنا بس أنت تليفون كلام برضو أنا كلام.
ما في مشكلة. أبو علي أبو علي.
لا لا، هو يجي يوم السبت.
إن شاء الله.
هو شوية مشغول. كيف يا أنت في كلام؟
موجود. بجي بعد شوية، بجي شوية بس. እስቲ እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? إنها الله أكبر إنها سنن እሷ መንገድ ናት አሉ። قلتم كما قالت بنو إسرائيل لماذا لمن لموسى اجعل لنا إلها كما لهم آلهة ለእኛ አምላክ አድርግን። አሁን እዚህ ጋር አይደለም ዋናው ነገር ታውቃላችሁ፣ የት ጋር እንደሆነ ዋናው ነገር ለወደፊቱ ለእኛ አስቀመጡልን ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው لتتبعن سنن من كان قبلكم ከእናንተ በፊት የነበሩ ሰዎችን መንገድ ትከተላላችሁ አሉ። شبرا بشبر ስንዝር በስንዝር ክንድ በክንድ ذراعا بذراع ስንዝር። ይሄ እንደ ምሳሌ ያደረጉት ነው። ያኒ ኮቴ በኮቴ እንደማለት ነው። አጫጭር አማርኛ ከፈለጋችሁ شبرا بشبر ذراعا بذراع ማለት አይ ክንድ ያኒ በኮቴ ፋና በፋና ትከተላላችሁ ማለት ተፈልጎ ነው። ምን አሉ? ከዛም በኋላ حتى لو دخلوا جحر ضب لدخلتموه። በሌላ ሐዲስ ደግሞ ምንድን ያሉት? لتتبعن سنن من كان قبلكم حذو القذة بالقذة። قذة ታውቃላችሁ? ጆሮ ማለት ነው። ጆሮ እኩልነት አያችሁ፣ አይቅርብን ብላችሁ እኩል ትሄዳላችሁ ማለት ነው። قذة ወይም የፈረስ ጆሮ ወይም ደግሞ የቀስት ቀስት ሲወረወር የቀስት ጆሮ አለች አይደለ? እኩል ናት ሚዛኗ እንድትሄድ። ልክ እንደዛ ከሃዲያኖች የሚያደርጉትን ኮቴ ኮቴ ታደርጋላችሁ አሉ። حتى لو دخلوا جحر ضب። ضب ማለት አርጃኖ ታውቃለች፣ ضب ታውቃለች ያስባል። እንደ አርጃኖ አርጃኖ የሚባል በአማርኛ ይመስለኛል። ወይም ወከሎ ጠባብ ናት የሚገባበት ጉሬ ጠባብ ናት ጉሬዋ። እዛ ቢገቡ እንኳን አጣባችሁ አብራችሁ ትገባላችኋል። እንደ ምሳሌ ነው። ይህን ያክል ትከታተላላችሁ ማለት ነው። ከሃዲያኖች የሚያደርጉትን፣ ፈሰቃዎች የሚያደርጉትን፣ መጃሪማዎች የአላህ ጣላቶች የሚያደርጉትን ወይም አላህን መንገድ የለቀቁ ሰዎች የሚያደርጉትን አንድ በአንድ ታደርጋላችሁ ማለት ነው። ከዚህ የከፋው ሀዲስ ታውቃላችሁ? በጣም ውስጤን የሚያመኝ እኔ ሼክ አልአልባኒ ሰሒህ ያሉት ሀዲስ ነው። እሱ ምን የሚለው ነው? حتى لو أتى أحدهم أمه في نصف الطريق لفعلتم عياذا بالله። አንዳቸው ከነዚህ ከከሃዲያኖች ውስጥ እናታቸውን በአደባባይ ላይ ግንኙነት ቢያደርጉ ታደርጉታላችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ያኒ ከሃዲያኖችን ይህን ያክል ትከተላላችሁ፣ እናታቸውን መገናኘት እንደ ፋሽን ቢቆጥሩት ታደርጉታላችሁ አሉ። ይሄን ያለው الذي لا ينطق عن الهوى إن هو إلا وحي يوحى፣ ያለ ዋሕይ የማይናገረው ከስሜቱ አውጥቶ የማይናገረው ነቢይ ነው ይሄን ያለው። ከሃዲያኖችን መጃሪማዎችን እያንዳንዱ ሐታ እናትን አደባባይ ላይ መገናኘት እርድና ቢሆን አራዳ ለመሆን ፋራነት ይቅርብኝ ለማለት ታደርጉታላችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህን ነው እያየን ያለ ነው፣ እየታየ ያለውም ይሄ ምንም የሚያንገራግር ጉዳይ አይደለም። እንደገናም ደግሞ በሌላ ሐዲታቸው ምን አሉ? መን ተሸበሀ ቢቀውሚን ፈሁወ ሚንሁም። ፋሲቅን የተመሳሰለ ፋሲቅ ነው። እኔ አይደለሁም ያልኩት፣ አከሌ ፋሲቅ ነው ማለት አልችልም።
አከሌ የሚባለው ቦታ ላይ ስንመጣ ሌላ ሂሳብ ነው ያለው። ግን ይሄን ያደረገ እንዲህ ነው፣ ይሄን ያደረገ እንዲህ ነው ማለት ሌላ ጉዳይ ነው። አከሌ ላይ ነው። አከሌ ስም ጠርቼ ማለት አልችልም። ምክንያቱም መምከር አለ። አውቆ ነው፣ ጃሂል ነው እንዴ፣ ተሳስቶ ነው እንዴ፣ መስሎት ነው እንዴ፣ የተለያየ ጉዳይ አለ። አንድ ሰው ላይ መጥቼ ተጥቢቅ ሳደርግ ግን አም ንግግር ላይ ፋሲቅ ጋር የሚመሳሰል ፋሲቅ ነው። አላህን የሚያምፁ ሰዎች ጋር አራዳ አራዳ እያለ እነሱን ለመምሰል አለባበስም በለው አሉ አይደለ እንዴ? እባካችሁ ቀበቶ ግዙልኝ የሚመስል ያክል እኮ አደባባይ ላይ የሚሄድም አለ አይደል? እባካችሁ ቀበቶ ግዙልኝ፣ ቀበቶ መግዣ የለኝም የሚመስል። በልጅነቴ አስታውሳለሁ። ካደኩም በኋላ ነው ፀጉር እዚህ ላይ የሚያስቀሩት የገጠር ሰዎች ናቸው። ሲመጡ ገጠሬ እንላቸዋለን። ፀጉር እዚህ ላይ ማስቀረት ወይ ሴት ልጅ እንዲህ ያስቀሩታል በልጅነት። የተቀደደ ልብስ የሚለብስ ድሃ ነው። ሀብታም አዳዲስ ልብስ የሚለብሰው። የተነጣጠለ ጫማ እንደዚህ ብጥቅጥቅ ያለ ጫማ የሚለብሰው ድሃ ነው። ጅብ አይበላሽ ይሉታል፣ ወይም ደግሞ የሆነ ፕላስቲክ ጎማ አለ፣ እሱ የሚለብሰው ድሃ ነው። አሁን ግን እግር ኳስ ተጫዋቾች ገርቦች፣ ነጮች ወይም ደግሞ የነጭ ኳስ ተጫዋቾች አውሮፓዎች ሲለብሱት ፀጉራቸው እንዲህ ሲያደርጉት ያንን ገጠሬ ብለው ሲጠየፉ የነበሩትን በአሁኑ ሰዓት ገጠሬዎች ደግሞ ነቁና ከተሜዎች ወደ ገጠርነት ገቡ። ይሄ ነው። አላሁመ ያ ረቤሽ አታዋርድን በራሳችን እጅ። ራሱ ሰው በራሱ ውርደቱ መግባት ማለት ነው። ውርደትን በራሱ መልበስ። አላህ ስብሐነሁ ወተዓላ ያ አዩሀ ለዚነ አመኑ ኹዙ ዚነተኩም ዒንደ ኩሊ መስጂድ ያለው ጥሩ ልብሳችሁን ልበሱ ነው ያለው። ጥሩ አምሯችሁ አምራችሁ ተውባችሁ ተንቀሳቀሱ ነው ያለው አላህ። ወደ ዒባዳ በተለይ ስትሄዱ አላ ኩሊ ሀሊን ይህንን ነገር ዝም ሲባል የለም ማለት አይደለም። እኔ ረድ እንኳን የሚሰጥ እየጠበቅኩ ነበር። ማንኛውም ነገር የሚደረግን ተንስቶ መናገር መልስ የሚሰጥ ከተገኘ ሁሉ አንድ ሰው ከተናገረ ሁለት ሰው ከተናገረ ኻላስ ያኔ ተንቢህ ካደረገ ማለት ነው። ከዚያም ከዚያም ከመጮህ ያክል ቆይ እስኪ አኪድ የሚናገር አይጠፋም ብዬ ነበር፣ ግን የሚናገር አላገኘሁም። የተናገረም ካለ እንግዲህ አልደረሰኝምና ነው። እኔ የራሴን ተወጥቻለሁ። መናገር ያለብኝን ነገር ያደረጉት ነገር ባጥል ነው። Duet የምታደርጉ ሰዎችም ተው፣ አላህን ፍሩ። ወላሂ like እና comment እና ምናምን ወላሂ ምንም አያደርግላችሁ ኢላ የምትሄዱበት ነገር አላህ ዘንድ አጅር አለው ብላችሁ ካሰባችሁ አድርጉት። ግን ከዛም በተረፈ በዲን ጉዳይ ላይ ወላሂ በሰላ አለ ነቢ በአላህ መሰሌ ከምትሮጡ ወይም ይህን ነገር ከምታደርጉ በቴዲ አፍሮ ሙዚቃ መሮጥ ይሻላችኋል። ቀጣ ጠይቁኝ፣ የፈለጋችሁ ጠይቁ፣ የፈለጋችሁ ቦታ ሄዳችሁ ክሰሱ። በነ ጥላሁን በእነሱ መሮጥ ይቻላል። ምክንያቱም ያን ሐራም መሆን አውቀን የምታደርገው ወንጀል ነው ብለን የምታደርገው ትቶብት ይሆናል። ስህተት ነው ስትባልም አላህ ይምራን ነው የምትለው አኪድ ሐራም መሆኑን ስለምታውቅ። ግን ነቢይ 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 የተባለ በሙዚቃ ነቢይ ነቢይ የተባለ ነቢይ ነቢይ የተባለ እንደገና በሙዚቃ እንደገና ደግሞ የመዳም ብርጭቆቹን መጨራረሱሳ። እኔ ግን እንደው አንዳንድ ቪዲዮዎች ልክ መጥበቅ ውስጥ ሲጨፍሩ አለቃው አሰሪዋ ግብት ሲልበት እንደምትሸማቀቀው ሁሉ ካሜራውን ይዛ ስትሮጥ መዳሟ ልጅ ላይ ወጥታ የሰው ልጅ ገላ እንደገና አበሻ ሰው መግደል ስራቸው ነው። ስማችሁ እንዳታጠፉት። ይህን እፈራለሁ። ወይም ድንገት ክፍት ሆኖ ደረጁን ተንከባለሽ ወርደሽ ሞተች ወይም ደግሞ አረቦች አበሻ ገደሉ የሚል ስም እንዳታስጠፉ አረቦችን። ሀቂቃን እምላችሁ እንዴ ሰው ካሜራ ጀዝቦታል። ሰው ወዴት እየሄደ ነው? ወላሂ ሀቂቀትን እኮ ግራ የሚያጋባ ነው። ትልቅ ሰው ሸማግሌ የሸበተ ሁለት ፀጉር ያበቀለ ሰው እንደ ህፃን ልጅ ይሆናል። ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ ሀቂቃ ትንሽ አቅል ላለው ሰው ወላሂ ቆም ብሎ ላሰበ ሰው ያወግዛል። እንተውት ከረ እነዚህ ይጠየፋል። ወላሂ ይጠላል። አቅል ያለው ሰው እንደው ትንሽ እንኳን አላህን አያፍርም። ነጭ ፀጉር የጀመረ ሰው ፀጉሩ ያለቀ ሰው ያለ ኮፍያ የማይንቀሳቀስ የኔ ብጤ ነው። ስንሮጥ አያፍር አናፍርም? ግን አይከብድም? እንደዚህ ነገር ስናደርግ እንደው ይህን የጀመረን ሰው ቀረብ ብዬ በአላህ እንደው ቀረብ ብዬ እንደው ወንድሜ ይህን ነገር እንደው ምን ታገኝበታል ብዬ ብጠይቀው ምን የሚል ይመስላችኋል? አጅር ያገኝበታል፣ አጅር አገኝበታለሁ ደፍሮ ይላል አንድ ሰው አላህ ዘንድ አጅር አገኝበታለሁ የሚል አለ። ካልሆነ ታዲያ በስተርጅና መጃጃል ምን ማለት ነው? በተለይ በዲን ጉዳይ አላ ኩል ሀሊን በዲን ጉዳይ ላይ በአሁኑ ሰዓት በዲን ማላገጥ፣ በዲን ማፌዝ፣ በሶላት ማፌዝ፣ በቁርአን ማፌዝ፣ በተለያየ ቃላቶች ማፌዝ፣ በተለያየ ኩፍር ነው። በዲን ማፌዝ፣ በጺም ማላገጥ፣ በጅልባብ ማላገጥ ኩፍር ነው። ድርጊቱ ኩፍር ነው። የሚያደርገው አካል ግን ከዛም በኋላ ሰውየው ላይ ለማሳረፍ መስፈርት እኔ ሽሩጡ ብቻ ነው የቀረው። إذا تحقق الشروط فهو كافر። አስባችሁታል? እንደው እንደገና ገብታችሁ ደግሞ comment ስር ትጽፋላችሁ ኬኬኬኬኬ። يا أخي بارك الله فيك، هذا الرجل يتكلم في الكفر። ሰውየው በኩፍር ጉዳይ የተናገረው እኮ ያለው በዲን እኮ ነው እያላገጠ ያለው። በዲን የሚያላግጥ ሰው ገብተን እናበረታታለን፣ እንስቅለታለን። ከዛም በኋላ ያ ሰው ይመረቅናል። በጺም ያላገጠ፣ በሶላት ያላገጠ፣ በጾም ያላገጠ፣ بشعائر الإسلام ከእስልምና ሸዓኢር የሆነ ወይም ደግሞ ከእስልምና ጎልቶ ከሚታዩት ከእስልምና ጉዳዮች ውስጥ በእነሱ ያላገጠ ሰው ያለምንም ጥርጥር ካፍር ነው። ግን ያንን ሰውዬ ሄጄ فلان አንተ ካፊር ነህ ማለት ሌላ መስፈርት ነው። ልብ በሉ እዚህ ጋር አንተ ካፊር ነህ ለማለት ሌላ መስፈርት ነው። ممكن ያ ሰው ጃሂል ነው፣ አያውቅም በዚህ ሁኩም። እሱ እንደሱ እንግዲህ መክር ያለው ብሎ ነው። አረቦችም ያደርጋሉ። ሶላት ጎንበስ ይላል፣ መቶ በእርግጫ ይለዋል። ከዛ ውስጠኛ ከታች ገብተን እንስቃለን። ይህ ትክክል አይደለም። ይሄ ነገር ትክክል በዲን ማላገጥ ነው። በዲን አይሾፍም፣ በዲን አይላገጥም። በአዛን ጉዳይ ላይ፣ ሰላት ጉዳይ ላይ፣ ብቻ በተለይ በጾም ጉዳይ ላይ ምክር ልንመክር ነው ይላሉ በድራማ መልኩ። ከዛ በዲን ያላግጣሉ። ቁርአን አያቱን ልስጣችሁና ከዛም በኋላ ኢንሻአላህ የሚናገር ሰው ካለ፣ መናገር የሚፈልግ ሰው ካለ ይናገራል። ነቢዩ ሰለላሁ ዐለይሂ ወሰለም ተቡክ ዘመቻ ላይ شوفوا ጦርነት የወጡ ናቸው። مش የቲክቶክ አርበኛ ጂሃድ ነው የወጡት። ጂሃድ የወጡበት ጊዜ ታውቃላችሁ፣ ሰብል ወይም ደግሞ እህል ማሽላ ላይ የተዘራው የሚቆረጥበት ጊዜ ነው። የሚቆረጥበት ጊዜ ነው፣ ደርሷል ማለት ነው። ሙቀት ነበረ ደግሞ እና በዛን ጊዜ ይሄ አሁን ያለንበት ሀገር ነው፣ በሙቀታማ ጊዜ ነው። ተቡክ ዘመቻ ነበረ። ተቡክ ሙምኪን የአንድ ወር ጉዞ አካባቢ ነው። የአንድ ወር ጉዞ አካባቢ ነው፣ ጉዞ ብቻ። ከዛም በኋላ ጦርነቱን ተሳተፉ፣ ሄዱ። እየሄዱ ሳለ شوف ለአላህ ሊዋጉ እየሄዱ እኮ ነው፣ ካፊር ነው። ግን ምን ተከሰተ መሰላችሁ? ነቢዩና ባልደረባዎቹ ሰሃቦቹ ከፊት እየሄዱ ነው። ከኋላ ወታደርን ከኋላ የሚጠብቃል አይደል? ከኋላ ያሉት እየሄዱ ነው። ከኋላ ከእነሱ ውስጥ አንዱ ምን አለ? አንዱ ነው ያለው። አንዱ ما رأينا مثل قرائنا هؤلاء አለ። ወደ ነቢዩ ባልደረባዎች ጣቱን ቀስሮ፣ አይ ነቢዩና አጃቢዎቹ ማለት ነው፣ ከኋላ ሆኖ ነው። ما رأينا مثل قرائنا هؤلاء አለ። እንደነዚህ ቁራዎቻችን ቁርአን ሐፋዞች ማለት ነው። ከነቢዩ ዋሂ ሲወርድ ቁርአን ከነቢዩ ስር የሚያፍዙ እንደነዚህ አይነት እኮ አላየንም አለ። أرغب بطونا ሆድ ወዳዶች፣ وأجبن عند اللقاء ጦርነት ቦታ ከሃዲ ሲያገኙ የሚፈረጥጡ፣ وأجبن عند اللقاء ምንድን ነበር? ሶስተኛ ደግሞ ያለው ቃል አለ። ከዛ ከእነሱ ውስጥ አንዱ ተነሳና ምን አለ? ወላሂ አንተ ሙናፊቅ ነህ፣ ለነቢዩ እናገርብሃለሁ አለ። አንተ ሙናፊቅ ነህ፣ ለነቢዩ እናገርብሃለሁ አለ። ምክንያቱም እሱ ከኋላ ነበረ። ቀድሞ እየሮጠ ሄደና ለነቢዩ ሰለላሁ ዐለይሂ ወሰለም ሊናገር ሲል ዋሂ ወርዷል። ቁርአን ወዲያው ወርዷል። ምን የሚል? قل በል يا ሙሐመድ أبالله በአላህ وآياته። እንደ ይሄ ሰው የአላህን ሰደበ እንዴ? ይሄ ሰው የአላህን ሰድቧል። አሁን ሰምታችኋል። እዚህ ቦታ ላይ ያለው ምንድን ነው? مثل قرائنا هؤلاء أرغب።